ናፍቆት ነው ችግሬ። ውድ ተመልካቾች እውነተኛ ታሪክ ነው። እናንተም አስተማሪ ሆና ለሌሎች ቢደርስ ብላችሁ የምታስቡት ታሪክ ካላችሁ በጽሁፍም ሆነ በ record ብትልኩልኝ በጽሁፍና በግጥም እንዲሁም በድምፅ አሳምሬ ለተመልካች አቀርብላችኋለሁ። ሌሎች ይማሩበታል ብላችሁ የምታስቡት ካለ በቴሌግራም አካውንቴ @ማሪያ1997 ወይም ደግሞ comment section ላይ አስቀምጥላችኋለሁ። ወደ ትረካው። ናፍቆት ነው ችግሬ። በእርግጥ ናፍቆት ሲነሳ በእያንዳንዳችን ልብ ውስጥ የተዳፈነ ህመም አለ። ነገር ግን አንዳንዴ ከኛም የባሰ አለ ብሎ ማሰብ አይከፋም። እውነት ነው። በየጉዳንጉዱ ሞልቷል። ከኛ የባሰ ከመባስም አልፎ በናፍቆት ንዳድ ተቆልተው ያረሩ ስንቶች አሉ። ወደ መጣሁበት ስገባ ዛሬ ገና በጠዋቱ በተኛሁበት የቀሰቀሰኝ የስልኬ የደውል ቃጭል ነበር። አንድ ስልክ ነው ብቻ እንደምንም አይኔን ጨፍኜ በዳበሳ አንስቼ hello አልኩኝ። ነገር ግን የተሰማኝ የሲቃ ድምፅ ነበር፣ እንባ። በድንጋጤ ከተኛሁበት አልጋ ወርጄ ለማጣራት ዳዳሁ። በእርግጥ የመሰለኝ በቃ ከቤተሰቦቼ አንድ ሰው ሞቶ መርዶ ልረዳ ነው። እንደምንም ድንጋጤን ዋጥ አድርጌ ጉልበቴ እየተንቀጠቀጠ በደመ ነፍስ ምን ሆነሽ ነው? ማነሽ? ምንድን ነው? ምን ተፈጥሮ ነው? ብቻ ምን አለፋችሁ በጥያቄ ጥድፍ አረኳት። ልጅቷም በሲቃ ድምጿ ሜሪዬ አታውቂኝም እኔን አለችኝ። ግራ ቢገባኝም ትንሽ ግን ተንፈስ አልኩኝ። ታዲያ ምን ሆነሽ ነው? ምንስ እንድረዳሽ ነው? ስልኬን እስከ የት አገኘሽው ስል ጥያቄን ቀጠልኩ። የኔ ነገር በዚህ ዘመን አሁን ስልኬን የት አገኘሽው ተብሎ ይጠየቃል? ቴት ምን እመስላለሁ? አይ አንድ አካዳሚ አብረን እንማራለን። በእርግጥ አንተዋወቅም። እኔ ሁሌም ስለምከታተልሽ ነፃ ሰው ስለመሰልሽኝ ብሶቴን ላካፍልሽ ነው አለችኝ። ብሶት? የምን ብሶት? ሆ እኔ አሁን እንኳን ብሶት ደስታ መቋቋም እመስላለሁ ብዬ ለራሴ ቆይ ምንድን ነው አልኳት በድጋሚ። ቤተሰብ አለሽ ሜሪ ብላ ጥያቄን በጥያቄ መለሰችልኝ። በእርግጥ ቤተሰብ ማለት ለሷ እናት፣ አባት፣ እህትና ወንድም ማለቷ ነው። አዎ ግን ምን ነው? እኔ ግር ብሎኝ እሷንም ጥያቄን በማልቀስ ትመልስልኝ ጀመር። አረ ተረጋጊ፣ እኔ የሚያለቅስ ሰው ስሰማ ይጨንቀኛል። ቆይ ለምን ወደ መጣሽበት አትገቢም? ማግዝሽ ነገር ካለ ችግር የለውም ብዬ ለማረጋጋት ሞከርኩ። የአላህ ሰው ማረጋጋት እንዴ ከባድ ነው። መፍትሄ ባሰጭኝም ልንገርሽና በዱዓሽ ተጋሪኝ አደራ ብላ ቀጠለች። ችግርተኛ ነኝ፣ ያውም ከባድ ችግር ያለብኝ የናፍቆት ችግር ውስጥ ውስጤን እንደተዳፈነ ጉቶ የለበለበኝ። ሁላችንም ስደተኛ ብንሆንም የኔ ለየት ይላል። የስደት ስደት ታውቂያለሽ አለችኝ። አረ ምንም አልገባኝ፣ ግልጽ አድርጊልኝ ስል ቆይ ዝም ብለሽ ስሚኝ አለችኝ። ያሳትር ዛሬ ቀኑ ማን ነው? ገና በጠዋቱ እንዲህ የሚያሰማኝ ስል ለራሴ ጠየቅኩ። በሄራውልኝ ብቻ እሺ እየሰማሁሽ ነው፣ ቀጥይ። ቀጠለች። እኔ ስደት ከመጣሁ ብዙ ዓመታት ተቆጥረዋል። እልፍ ቀናቶች ተሻግረዋል። እድሜም በሰው ሀገር አልቋል። ጉልበቴም በናፍቆት መንምኗል። ታዲያ ብዙ ዓመት ከቆየሽ ለምን አትመለሽም? አገርሽ አትገቢም ስል መለስኩላት። አሁንም መጠየቅ መቼም አፌ አያርፍም። አልችልም የለኝ ውዴ፣ ሀገሬ መግባት ለኔ ዘበት ነው አለችኝ። አረ ይህች ልጅ ነገሯ ምንም ሳይገባኝ ለቅሶዋ የሚያስለቅሰኝ ጀመር። አሁንም ቀጠለች። እኔ ስደት ስመጣ ቸግሮኝ አልነበረም። በከተማችን አሉ ከሚባሉ ባለጸጋ መካከል የእኛ ቤተሰብ ነበር። ለእናቴም ለአባቴም እኔና ወንድሜ ብቻ ነን። ግን ደግሞ ጥቂት ብንሆንም የመሰረቱን ድንጋይ የጣለው ፍቅራችን የመጣው ቢመጣ ማንም ይንደዋል ተብሎ አይታሰብም። በቃ ፍቅር፣ መተሳሰብ፣ ሁሉ ነገር እኛ ቤት ሞልቷል። ሌላው ይቅርና አንዳችን ለአንዳችን ተለያይተን መኖር የምንችል አይመስለኝም ነበር። እናም አንድ ቀን አባቴ ባልታወቀ ምክንያት በሰው እጅ ተገድሎ ተገኘ።
ገዳዩም ሳይገኝ ቀረ። እኛም የሀዘን ጥቁር ሸማችንን በልባችን አጠልሽተን መኖር ጀመር። መኖር ካሉት የእኛ ቤተሰብ ያ ሁሉ ፍቅር ሳቅ ጠፍቶ ቁዘማ የዘወትር ስራችን ሆነ። ያው መኖር ካሉት መቃብር ይሞቃል አይደለም የሚባለው። መንገዱን ምነካው፣ መንገዱን ምነካው እኔን የጠመደ፣ አርቄ እንዳልጓዝ እግሬን የገመደ፣ አጋም የለው ጠገግ ምቹ እንዳልተባለ እኔ መድረስን ሲያውቅ እሾክ አበቀለ። ጥርጊያ ነው መንገዱ ሲባልለት ከርሞ እኔ ሲሄድበት እሾክ ሆነ ደግሞ። ውስጤን ብሶት ብሶት ሲለው፣ መሄድ መሄድ ሲያምረው፣ ልቤን መሸፈት ሲያምረው እችን ግጥም አንዳንዴ ለእኔ የተጻፈች እስኪመስለኝ ድረስ ደጋግሜ አነባታለሁ። ይቀጥላል። እና እኔም የቤቱ ትንሽ ስለነበርኩኝ ትምህርቴን እየተማርኩ ወንድሜ ደግሞ በለጋ እድሜው ቤት እያስተዳደረ መኖር ጀመር። ታላቅ ወንድም የአባት ምትክ ነው እንዲሉ። ቢሆንም ቤታችን ክንፉን እንደተመታች ወፍ ሆነ። አንድ ቀን ባላሰብነው ቅጽበት እማዬ የማናቃት ሰው ሆነች። ደነገጥ። በድንገት ተለዋውጣ መጣች። አንዳንዴ ብሶት ያዘሉ አይኖቿ ሲያቀርቡ ውስጧን እንደ ፍም እየለበለበው ያለው የሀዘን ድባብ መተንፈስ የማትችልበት ሁኔታ ውስጥ ያለች ይመስላል። ይቀጥላል።